የተሰጠው የስራ ዘመን ሊጠናቀቅ 3 ወራት የቀሩት የሀገራዊ ምክክር ኮሚሽን የእስካሁን የስራ ሂደቱን በጥንቃቄ መምራቱንና ሕዝቡ ሰላም እንደሚፈልግ መመልከቱን አስታወቀ። ከትግራይ፣ አማራና ኦሮሚያ ክልሎች በስተቀር የአጀንዳ ማሰባሰብ ተግባር ባከናወነባቸው ክልሎች በአብዛኛው ተመሳሳይ አጀንዳ መቅረባቸውንና የፍትህ፣ የማንነት፣ የአስተዳደር ወሰን ዋና ዋናዎቹ መሆናቸውን አስታውቋል። ኮሚሽኑ የስራ ዘመን ይራዘም አይራዘም በሚለው ጉዳይ ላይ ምንም አስተያየት እንደሌለው፣ ይህ ኃላፊነት የምክር ቤቱ መሆኑንም ዛሬ ለሕዝቡ ተወካዮች ምክር ቤት ገልጿል። በትጥቅ ከመንግስት ጋር የሚዋጉ ጉዳዮቻቸውን ለኮሚሽኑ እንዲያቀርቡና እንዲደራደሩ ለማገዝ መንግስት ዋስትና እንዲሰጥ ጠይቆ በጎ ምላሽ ማግኘቱን የገለጸው ኮሚሽኑ የማደራደር ስልጣን ግን እንደሌለው ተናግሯል።
ከመላው ሀገሪቱ 4000 ተወካዮች የሚሳተፉበት ዋናው ሀገራዊ የምክክር ጉባኤ መቼ እንደሚጀመር በግልጽ ባይነገርም የኢትዮጵያ ሕዝብ እየመከረ ነው፣ ምክክር ተጀምሯል ሲሉ ዋና ኮሚሽነር መስፍን አርአያ ተናግረዋል። የሰላም ሁኔታ ስራቸውን አደናቅፎት እንጂ አሁን ስራቸውን አጠናቀው ማስረከብ የነበረባቸው ወቅት እንደነበርም ለምክር ቤቱ አብራርተዋል። ዋና ኮሚሽነሩ አክለውም በአንዳንድ ጉዳዮች ላይ ሙሉ በሙሉ መግባባት ላይኖር እንደሚችል፣ ይልቁንም በረጅም ጊዜ ለትውልድ የሚተላለፉና በዚህ ምክክር ሊፈቱ የማይችሉ ሀገራዊ አጀንዳዎች እንደሚኖሩ ጠቁመዋል።
እኛ ይህን ያህል ጊዜ ይሰጠን ወይም እንዲህ ይደረግልን ለሚለው ጥያቄ አይደለም ዝግጁነታችን። እኛ ዝግጁነታችን አሁንም በዚህ በቀረን ጊዜ ውስጥ intensively ሰርተን የት መድረስ እንችላለን። አንዳንዶች የፖለቲካ ፓርቲዎች በምክር ቤቱ ተአማኒነት ላይ ጥርጣሬ አለን ይላል። በእኛ ላይ ጥርጣሬ ካላችሁ ግቡና ስሩ። መስፍን ገለልተኛ ካልሆነ ዛሬውኑ ይህን ስራ ለመልቀቅ ዝግጁ ነው ብሎ ተናግሯል። Same with other commissioners። የት ጋ ነው ገለልተኛ ያልሆነው ንገሩን። የት ጋ ነው impartial የሆነው ንገሩን።
ከምክር ቤቱ አባላት በኮሚሽኑ ላይ የአካታችነት፣ የግልጸኝነት እንዲሁም የተአማኒነት ጥያቄዎች ተነስተዋል። ምክትል ዋና ኮሚሽነር ሂሩት ወልደ ስላሴ ነፍጥ አንስተው የሚዋጉት ከመንግስት ጋር እንዲነጋገሩ ከማገዝ የዘለለ ኃላፊነት እንደሌለ ሊታወቅ ይገባል ብለዋል። ለተነሳው የተአማኒነት ጥያቄም የሰራነው ነገር ላይ ያጠፋነው ግዙፍ የሆነ ጉዳይ አለ ወይ ሲሉ ስራቸውን በጥንቃቄ መምራታቸውን ገልጸዋል።
የእኛ mandate እንዲህ አይነቶቹን ግጭቶች ውስጥ በመግባት የማደራደር ወይ የመደራደር ወይ የ mediation ስራ የመስራት mandate የለንም። ሰላማዊ context፣ ሰላማዊ አውድ ቢኖር ይበጃል እና ሁሉንም ፓርቲዎች ወደ ሰላማዊ ሂደት እንዲመጡ እንጋብዛለን። ከዛ ውጪ እንደ ኮሚሽን የምንወስደው ኃላፊነት አይደለም። ከመንግስትም ጋር በመነጋገር እና በመግባባት በ armed struggle ውስጥ ያሉት ክፍሎች በእኛ dialogue እንዲሳተፉ መፈለጋችንን ገልጸን፣ ለዚህ ደግሞ ለእነሱ የሚፈልገውን የጸጥታና የ security assurances እንድንሰጣቸው ጠይቀን የምን ችግር እንደሌለው ተነግሮን ይሄንኑ አሳውቀናል። ለእነሱም ጥሪ አቅርበናል እና ዝም ያልነው ነገር አይደለም ለማለት ፈልጌ ነው።
ሌላኛው ኮሚሽነር አምባሳደር ሙሐሙድ ድሪር የሚቀርቡ አጀንዳዎች እስከምን ድረስ መሄድ አለባቸው፣ የህዝቡን የብዛት አንድነት የሚፈታተኑ እንዳይሆኑ ኮሚሽኑ ምን ማድረግ ይገባዋል ለሚለው ጥያቄ ሲመልሱ እኛ ዳኝነት አንሰጥም፣ ህዝብ ነፃ ሆኖ አጀንዳ እያቀረበ ነው ብለዋል።
በሄድንበት ሁሉ የኢትዮጵያ ሕዝብ ፍላጎት በሀገራችን ሰላም እንዲኖር፣ ይህ ምክክር እንዲሳካ፣ ይሄ ከሁሉም ሕዝብ የሰማ ነው። በሄድንበት አካባቢ በሙሉ። ሌላው በሀገራችን ስር የሰደደ ድህነት አለ። የተመቻቸን ሕዝቦች አይደለንም። ይሄ በተዝናና መልኩ እንድንንቀሳቀስ አያደርገንም። የጊዜን ዋጋና ፋይዳ አውቀን እስከ ዳር ድረስ መስራትን በቁርጠኝነት ይጠይቃል። ስለዚህ ይሄ ምክክሩን ከሚያሳኩ ነገሮች አንዱ ነው በራሱ።
በዛሬው የምክር ቤቱ ውሎ እስካሁን ለምክክር ኮሚሽን የቀረቡ አጀንዳዎች 75% የሚሆኑት ተመሳሳይ መሆናቸውና በዋናነትም የፍትህ፣ የማንነት፣ የአስተዳደር ወሰንን የሚመለከቱ መሆናቸው፣ ሲጨመቁም ከ10 የማይበልጡ ስለመሆናቸው ተነግሯል። ኮሚሽኑ ለበጎ ሀገራዊ ዓላማ በሚል የካቲት 14 ቀን 2014 ዓ.ም ነበር በሚኒስትሮች ምክር ቤት ሀሳብ አመንጭነት በሕዝብ ተወካዮች ምክር ቤት የተቋቋመው።
በምዕራብ ሸዋ ዞን ወልመራ ወረዳ ሆለታ ከተማ የ7 ዓመት ታዳጊን በማገት በሚሊዮን ገንዘብ የጠየቁ ተፈረደባቸው። በምዕራብ ሸዋ ዞን ጠቅላይ ፍርድ ቤት የ11 ዓመት ጽኑ እስራት የተፈረደባቸው ሶስቱ ወጣቶች ራሳቸውን በክልሉ የሚንቀሳቀሱ ታጣቂዎች በማስመሰል ወንጀሉን መፈጸማቸው ነው የተገለጸው።
ወንጀሉ የተፈጸመው ጥቅምት 24 ቀን 2017 ዓ.ም ነው። በሆለታ ከተማ አስተዳደር ገልገል ኩዩ ቀበሌ ልዩ ስሙ ካቢኔ ሰፈር ተብሎ በሚጠራ አካባቢ። አጋቾች ደግሞ በዚያው አካባቢውን በሚገባ የሚያውቁ ኤርሚያስ ሁንዴ፣ ብሩክ አብዮትና ኢዩኤል ለማ የተባሉ ሶስት ወጣቶች ናቸው። አጋቾቹ ሰባንቦን ጌታሁን የተባለን የ7 ዓመት ታዳጊ ሕፃን በቤተሰቦቹ ወደ ሱቅ እንደተላከ በባለ ሶስት እግር ተሽከርካሪውን ባጃጅ አግቶ ከከተማው በመሰወር ወጣ ባለ ስፍራ በኦና ቤት ውስጥ ዘግቶ ያስቀምጣሉ። በምዕራብ ሸዋ ዞን የአቃቤ ሕግ ልዩ ልዩ ወንጀሎች ምርመራ የስራ ሂደት ባለቤት አቶ በቀለ ቢቅሌ በሰጡት አስተያየትም
Guyyaa keessaa tilmaamaan naannoo sa'aatii 8 irratti mucaan ammaatii guyyaan guyyaa sanbata guddaa tureyyuu.
ዕለቱ እሁድ ነበረ። ቀትር 8 ሰዓት ላይ ታዳጊው ሕፃን ለወላጆቹ ሱቅ ተልኮ በሚመለስበት ወቅት እነዚህ ተከሳሾች በባጃጅ እየሄዱ ጎረቤትም ስለነበሩ ልጁን ናግባ እንሸኝ ይሉታል። ይህ የሆነው ሆለታ ከተማ ገልገል ኩዩ ቀበሌ ካቢኔ ሰፈር በሚባል አካባቢ ነው። ከዚያም ልጁን ባጃጅ ውስጥ ካስገቡት በኋላ በምዕራብ ሸዋ ዞን ኤጀሬ ወረዳ ዳሞቶ የገጠር ቀበሌ ይወስዱና ኦና ቤት ውስጥ አስቀመጡት። ከዚያን ልጁን በተለያዩ ስለቶች በማስፈራራት እንዲፈራ አድርገው ወደ ተጎጂ ቤተሰብ ደውለው ልጁን በሕይወት ለማግኘት ከፈለጋችሁ 1 ሚሊዮን ብር ላኩ በማለት አባቱን አስፈራሩ። የተደወለበት ተጎጂ አባት ለጸጥታ ኃይሎች በማሳወቃቸው የጸጥታ ኃይሉ ከህብረተሰቡ ጋር በመሆን ባደረገው አሰሳ በማግስቱ ጥቅምት 25 ቀን 2017 ዓ.ም ታጋቹን ሕፃን ከአጋቾቹ ጋር ጠዋት 1 ሰዓት ግድም በቁጥጥር ስር መዋል ተችሏል።
Gaafa 25 ona kana keessatti qabama aanaa Ejeree ganda Dhaamuttuu jedhamtu kanatti.
አጋቾች ጃልዲዳ እባላለሁ በማለት በትጥቅ መንግስትን የሚወጉ የኦሮሞ ነጻነት ሰራዊት እንደሆኑ በማስመሰል የተለያዩ ማስፈራሪያዎችን ሲያደርሱ እንደነበረም ተነግሯል። የሆለታ ከተማ አስተዳደር የወንጀል ምርመራውን በፍጥነት በመከወን ለዞን አቃቤ ሕግ በአስቸኳይ ያስተላልፋል። የዞን አቃቤ ሕግም በ1996 በወጣው የወንጀል ሕግ መሰረት ክስ ይመሰርታል።
Himata hundeessuudhaan mana murtiitti dhiyeessee.
የዞን አቃቤ ሕግ ክሱን መስርተው ለጠቅላይ ፍርድ ቤት አቀረባቸው። እነሱም ከተከላካይ ጠበቃቸው ጋር ተማክረው በሰጡት ቃል ሙሉ በሙሉ ወንጀሉን መፈጸማቸውን በማመናቸው የአቃቤ ሕግ ምስክሮችን መስማት ሳያስፈልግ በሰጡት ቃል መሰረት የጥፋተኝነት ብይን ተፈረደባቸው። በዚህም እያንዳንዳቸው 11 ዓመት ጽኑ እስር ተበይኖባቸዋል።
Tokko tokko isaanii irratti hidhaa cimaa waggaa 11 tokkotti murteessee jechuudha.
መሰል የወንጀል ተግባር እምብዛም የተለመደ እንዳልነበር ያስረዱት የምዕራብ ሸዋ ዞን አቃቤ ሕግ ባለስልጣኑ አሁን አሁን ግን በተለይም በትጥቅ የሚንቀሳቀሱ ታጣቂዎችን በመምሰል መሰል ወንጀሎችን የሚፈጽሙ እየተበራከቱ ነው ብለዋል።
Gochaan akkanaa kun dur baratamaa hin turre.
መሰል ተግባር በፊት ብዙም የተለመደ አልነበረም። ነገር ግን አሁን አሁን በትጥቅ የሚንቀሳቀሱ ሰዎች ከተፈጠሩ ወዲህ ብዙ ወጣቶች በውንብድና እየተደራጁ እንዲህ ያለ የወንጀል ድርጊት ላይ በስፋት እየተሳተፉ ነው። ባለፈው ዓመት መሰል ወንጀሎች በወረዳ ደረጃ ክስ ተመስርቶባቸው ፍርድ አግኝተዋል። በዚህ ዓመት ደግሞ ገና ካሁኑ ሁለት መሰል መዝገቦች ውሳኔ አግኝተዋል። እስካሁን በምርመራ ሂደት ላይ ያሉ ሌሎች ተመሳሳይ ጉዳዮች መኖራቸውን ለማረጋገጥ መዝገብ ማገላበጥ ቢያስፈልግም አምና ሶስት ዘንድሮ ሁለት ተመሳሳይ ወንጀል ወደ ሕግ መጥተው ውሳኔ አግኝተዋል ማለት ነው።
Bara darbe galmee sadii, bara kana immoo galmee lama irratti dhimmi kun murtii argateera jechuudha.
ኦሮሚያ ክልል ውስጥ በታጠቁ አካላት ጭምር የሚፈጸሙ በርካታ የእገታ ዜናዎች ከዚህ በፊት በስፋት ተሰምቷል። አሁን አሁን ደግሞ እገታው መልኩን ቀያይሮ በተደራጁ ውንብድና መከሰት ለመጀመሩ ይህ ጉዳይ አንዱ ማሳያ ሊሆን ይችላል። በክልሉ ከተሽከርካሪዎች ጭምር በርካታ እገታዎች በተለያዩ ጊዜያት በታጠቁ አካላት መፈጸማቸው ተደጋግሞ መዘገቡም አይዘነጋም።
ሶስተኛው ዜና መጽሔታችን ላይ ደርሰናል። በሶማሌላንድ ፕሬዝዳንታዊ ምርጫ የተቃዋሚው ፓርቲ መሪ አብድራህማን መሐመድ አብዱላሂ አሸንፈዋል። ባለፈው ሳምንት ረቡዕ ፕሬዝዳንታዊ ምርጫን ያካሄደችው ሶማሌላንድ ኤሮ በሚል ቅጽል ስያሜያቸው የሚታወቁት አዲሱ ፕሬዝዳንት 63.92% ድምፅን በማግኘት የሶማሌላንድ ስድስተኛ ፕሬዝዳንት መሆናቸውን የሀገሪቱ የምርጫ ኮሚሽን ዛሬ አስታውቋል። በአንጻሩ ተሰናባቹ ፕሬዝዳንት ሙሴ ቤሂ 34.81% ድምፅ ማግኘታቸው ይፋ ሆኗል። የሶማሌላንድ የምርጫ ውጤት ይፋ እንደሆነ በሶማሊያ የሚገኘው የአሜሪካ ኤምባሲ ለሶማሌላንድና ለተመራጩ ፕሬዝዳንት የእንኳን ደስ ያላችሁ መልእክት በኤክስ ገጹ አስፍሯል። የሶማሌላንድ ምርጫ ግሩም ታሪክ፣ ሰላማዊ የስልጣን ሽግግር ሲል ኤምባሲው ውጤቱንና ሂደቱን አርአያ የሚሆን ብሎታል። የሶማሌላንድ የምርጫ ውጤት አንደምታው እንዴት ይገመገማል? የሶማሌላንድና የኢትዮጵያ የመግባቢያ ስምምነት አቅጣጫው ይቀየር ይሆን? የቀጠናው ውጥረት ይረግብ ይሆን? የፖለቲካ ተንታኝ አነጋግረናል።
አብዱራህማን ሰይድ የአፍሪቃ ቀንድ የፖለቲካ ተንታኝ ለቃለ ምልልስ ስለቀረቡ አመሰግናለሁ። ሶማሌላንድ ባካሄደችው ፕሬዚዳንታዊ ምርጫ ፕሬዚዳንት ሙሴ ቤሂን ጥላ ተቃዋሚውን አብዱራህማን ሞሐመድ አብዱላሂን አዲስ ፕሬዚዳንት አድርጋ መርጣለች። ይህ ምን ማለት ነው ለሶማሌላንድ?
ለሶማሌላንድ አንደኛው ሲያካሂዱት የቆዩት ላለፉት 30 ዓመታት የስልጣን ሽግግር በሰላማዊ መንገድ መቀጠል የሚያሳይ ነው። ይሄ አንደኛ ጤነኛው ዲሞክራሲ በዛ ሀገር እንዳለ ነው የሚያሳየው ወይም በዛ ክልል። ቀጠናው ግን ከኢትዮጵያ ጋር ተደርጎ የነበረው ስምምነት በቀጥታ affect ያደርገዋል። ምክንያቱም ስምምነቱ በክልሉ ሕዝብና የፖለቲካ ኃይሎች ተቀባይነት አልነበረውም። በተጨማሪም የቆየው ፕሬዚዳንት ጊዜው ከ2 ዓመት በፊት አልቆው ነበር እና ለማስቀጠል ሲሞክር ነበር እና ለዛ ብሎም ሊሆን ይችላል ለሶማሌላንድ ክልል ነዋሪዎች ነጻነታችሁን በኢትዮጵያ ድጋፍ አገኝላችኋለሁ ብሎ ለመቀጠል የሞከረ ነው የሚመስለው። ግን backlash ኡ በጣም ከፍተኛ ነበር ለማለት ይቻላል።
ግን ይህ ምርጫ ውጤት ሶማሌላንድና ኢትዮጵያ ለገቡት የመግባቢያ ስምምነት ምን አይነት ፋይዳ ሊያመጣ ይችላል? ተሰናባቹ ፕሬዚዳንት ሙሴ ቤሂ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር የባህር ወደብ ለማግኘት እንዲሁም ሶማሌላንድን እውቅና ለመስጠት መግባቢያ ስምምነት መፈራረማቸውን ገልጸው ነበረ።
መጀመሪያ በሕግ ሲታይ የመግባቢያ ስምምነት binding አይደለም፣ ማለት መተግበር አለበት ወይም የለበትም የሚል ጥያቄ አያነሳም። ምንድነው ጉዳዩ? ለመስማማት ያክል የደረሱት ነጥብ ነው እንጂ ስምምነትም ተብሎ እንደ ሕጋዊ ነገር ሊወሰድ አይችልም። ሁለተኛው ደግሞ ሶማሌላንድ እስካሁን ክልል የሶማሊያ ሪፐብሊክ ክልል ናት እንጂ ራሷን የቻለች አገር አይደለችም። እዚህ ይሄ ምን ማለት ነው? ከኢትዮጵያ ጋራም ሆኖ ከማንኛውም የውጭ አገር ጋር የሆነ አይነት ስምምነት ማድረግ አትችልም በዓለም ሕግ መሰረት ማለት ነው። ስለዚህ ይሄ የዋሉት የመግባቢያ ስምምነት ሳይጀምር ውድቅ ነበር ማለት ነው። ለዛም ነው የሶማሌ መንግስት መቅዲሾ ያለው ሲቃወመው የቆየው ማለት ነው። ሌላው እንግዲህ ከአሁን ወዲህ ሶማሌላንድ እንደ ክልል ምን አይነት አቅጣጫ ትወስዳለች ለሚል ጥያቄ ግን ምናልባት እነሱ በተለይ አሁን ተቃዋሚ ቆይተው አሁን ወደ ፕሬዝደንትነት የቀረቡት እነዚህ እንግዲህ በቀላሉ ያ የመግባቢያ ስምምነት ውድቅ መሆኑን ማረጋገጥ ብቻና ሌላው ደግሞ የነጻነት ጉዳይ ወይም ከሶማሌ ሪፐብሊክ ጋር አብሮ የመኖር የግላቸው የክልላቸው አስተዳደር autonomy ኖሯቸው ከሶማሊያ ሪፐብሊክ ጋር የመቀጠል ሁኔታም ምናልባት ሊመርጡ ይችላሉ። ምክንያቱም በአሁኑ ጊዜ ሶማሊያ ወደ የተሻለ ሁኔታ ልትሸጋገር ከሆነ አንድነቷ በጣም አስፈላጊ ነው። እንደዛ ካልሆነ ግን ሶማሌላንድ እንደ ክልል ነጻነትም ከፈለገች ለብቻዋን ሶማሌላንድ ውስጥ ያሉ ችግሮች አሉ። የጎሳ ችግር አለ፣ የድንበርም ችግር አለ ከሌሎች ጎሳዎች ጋር ማለት ነው። ስለዚህ የታየው እስካሁን ምንድነው የሶማሌላንድ ክልል ነጻነት ለነሱ ብዙ እንደ የሚፈልጉትን ማለት ጥቅም ሊያገኝላቸው እንደማይችል ታውቀዋል።
የዚህ ምርጫ ውጤት ኢትዮጵያና ሶማሌላንድ በተፈራረሙት የመግባቢያ ስምምነት ምክንያት ውጥረት ነግሶበት ለነበረው የአፍሪቃው ቀንድ ቀጠናስ የሚያመጣው መፍትሄ ይኖር ይሆን?
አሁን ትንሽ እርካታ ሊፈጥር ይችላል። ምክንያቱም ውጥረቱ መንስኤው ከጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ነው። ምክንያቱም የአንድ ግዛት ክልል ስምምነት ማድረጉ እሱ በጣም ትልቅ ስህተት ነበር። እንግዲህ አሁን ይሄን እድል ተጠቅሞ ጠቅላይ ሚኒስትር አብይ አህመድ okay ስምምነቱ ይቅርታን ባይጠይቅለትም at least መፍረሱን ተቀብሎ አዲስ ግንኙነት ከሶማሊያ ከመንግስት ከመቅዲሾ ያለው መጀመር ይችላል። ለዚያ እንግዲህ እድል ይከፍታል ሊባል ይቻላል። አለበለዚያ ግን ባለው የአሁን ፖሊሲ ሲከተሉት የቆዩት ጠቅላይ ሚኒስትሩ ከቀጠሉበት ወደ ሌላ ውጥረት ሊያስገባ ይችላል ቀጠናውን በሙሉ ለማለት ነው። ለዚህም ነው እንግዲህ የግብጽ፣ የቱርኮች፣ ሌሎች እዛ አካባቢ መምጣት የዚህ ውጤት ነው። ከመቅዲሾ መንግስት ጋር አሁን አዲስ ግንኙነትና የሆነ የእርቅ ስምምነት ለመድረስ እድሉ አሁን ነው። በተለይ ደግሞ ቱርኮች በዚህ ላይ ብዙ ሲሰሩ ቆይተዋል። ውጥረቱ ለማሳነስና አዲስ የቀጠናው ሰላም ለማስፈን አሁን እንግዲህ እድሉ በጣም አመቺ ሆኗል ማለት ይቻላል።
አብዱራህማን ሰኢድ የአፍሪቃ ቀንድ የፖለቲካ ተንታኝ ለሰጡኝ ቃለ ምልልስ አመሰግናለሁ።
እኔም አመሰግናለሁ በበኩሌ።
ወደ አራተኛውና የመጨረሻው ዘገባችን ነው የምናልፈው። ወደ ዩናይትድ ስቴትስ ይወስደናል። መጪው የትራምፕ አስተዳደር ህገወጥ ያላቸውን ስደተኞች አስመልክቶ የያዘው እቅድ የዶናልድ ትራምፕ አስተዳደር ህጋዊ ሰነድ የሌላቸውን ስደተኞችን ከሀገሪቱ ለማስወጣት የገባው ቃል ከፍተኛ ውዥንብር መፍጠሩ ተገልጿል። የተመራጩ ፕሬዝዳንት እቅድ በአሜሪካ በሚኖሩ ኢትዮጵያውያን ላይ የሚፈጥረው ተጽዕኖን በተመለከተ አትላንታ የሚገኘው ዘጋቢያችን ታሪኩ ኃይሉ የህግ ባለሙያ አነጋግሮ ቀጣዩን ዘገባ ልኮልናል።
በቅርቡ በተካሄደው የአሜሪካ ፕሬዝደንታዊ ምርጫ የስደተኞች ጉዳይ የተመራጩ ዶናልድ ትራምፕ ዋነኛ የምርጫ ቅስቀሳ አጀንዳ ነበር። ትራምፕ በምርጫ ቅስቀሳቸው ወቅት ወደ ፕሬዝደንትነት ከተመለሱ ከመጀመሪያው የስልጣን ዘመናቸው ዕለት ጀምሮ ሕገ ወጥ ያሏቸውን በሚሊዮን የሚቆጠሩ ስደተኞች ከአሜሪካ ምድር ለማባረር ቃል ገብተዋል። ቀጣዩ ፕሬዝደንት ትራምፕ ይህንኑ የምርጫ ዘመቻ ቃል ኪዳናቸውን እንዲያስፈጽሙላቸው ቶም ሆማንን ለወሳኙ ስራ የድንበር ዛር አድርገው መርጠዋቸዋል። መጪው የትራምፕ አስተዳደር ይህን እቅዱን እንዴት ሊያስፈጽም እንደሚችል እስካሁን በግልጽ የታወቀ ነገር የሌለ ሲሆን፣ ጉዳዩ በተለይ ሕጋዊ ሰነድ ሳይኖራቸው በአሜሪካ በሚኖሩ ስደተኞች ዘንድ ከፍተኛ ስጋትን ፈጥሯል። በቨርጂኒያ ግዛት የሕግ ባለሙያ የሆኑት ዶክተር ፍጹም አቻሜለህ ትራምፕ ሊወስዱት የተዘጋጁትን እርምጃ መሬት አንቀጥቅጥ ሲሉ ገልጸውታል።
እንግዲህ አሁን ዶናልድ ትራምፕ ከ January 20 ምናምን ጀምሮ ስልጣን ከያዙ በኢሚግሬሽን ጉዳይ ላይ የሚወስዱት እርምጃ ላለፉት 60-70 ዓመታት ታይቶ የማይታወቅ እርምጃ ነው። መሬት አንቀጥቅጥ እርምጃ ነው ተብሎ ነው የሚፈራው።
የህግ ባለሙያው መጪው የትራምፕ አስተዳደር ስደተኞችን በተመለከተ ሊወስድ የሚችላቸውን ጠበቅ ያሉ ዋና ዋና እርምጃዎች በተመለከተ እንደሚከተለው አብራርተዋል።
እንግዲህ ዋና ዋናዎቹ ምንድን ነው? እስከ ዛሬ አንድ ሰው ከዚህ ሀገር ውጣ ተብሎ የሚባረረው በፍርድ ቤት የመሰማት መብቱ ተሰምቶ በፍርድ ቤት ቀርቦ የፍርድ ቤቱ ከዛም የ Board of Immigration Appeals ውጣ ብሎ የመጨረሻ ውሳኔ ሲወስን ነው። ዶናልድ ትራምፕ ያንን የመሰማት መብት፣ ፍርድ ቤት የመቅረብ መብት አስቀርተው ያለምንም የፍርድ ቤት የመሰማት መብት በፍጥነት የማባረር፣ ሁለተኛ አሜሪካን ጠረፎችን በጠረፍ ጠባቂ ሳይሆን በወታደር የማስጠበቅ፣ ሶስተኛ ደረጃ ደግሞ ለአንድ ለ700,000 ሰው ያህል ጊዜያዊ መቆያ ፍቃድ የሰጠውን temporary protected status TPS ለኢትዮጵያ፣ ለሄይቲ፣ ለሱዳን፣ ለሶማሊያ፣ ኤልሳልቫዶር ምናምን ለእነዚህ ከለላ የሰጠውን ጊዜያዊ መቆያ ፍቃድ TPS ን ማስቆም ይህን ፕሮግራም።
የትራምፕ አስተዳደር ህገወጥ ስደተኞችን በስፋት ከሀገር ለማስወጣት የያዘው እቅድ በአሜሪካ በሚኖሩ ኢትዮጵያውያን ዘንድ የከፋ ተጽዕኖ እንዳያስከትልም ዶክተር ፍጹም ተከታዩ ምክር አላቸው።
እዚህ ሀገር ወረቀት process ላይ ያሉ ሰዎች እና ጠበቃ የሌላቸው ጠበቃ እንዲይዙ፣ ጠበቃ ያላቸው ደግሞ ከጠበቃቸው ጋር እየተመካከሩ step ኦችን እንዲነጋገሩ፣ ከሌላ ሀገር ያሉ ዘመዶቻቸው ማምጣት የሚፈልጉ ሰዎች ትራምፕ ስልጣን ላይ ከመውጣታቸው በፊት ከጠበቃቸው ጋር ተነጋግረው እነዛን petition ኦች ማስገባት ነው። ለዜግነት ማመልከት የሚፈልግ ሰው እና ዛሬ ነገ እያለ የሚጠብቅ ሰው ካለ ዜግነት ነው እና eligible ከሆነ፣ ምንም ወንጀል ከሌለው ወይም green card ያገኘበት መንገድ ትክክለኛ መንገድ ከሆነ ዜግነቱን ያመለክት። በ travel document እየወጣው እየገባው እኖራለሁ ያለው ሰው በትክክል ከጠበቃው ጋር ተነጋግሮ፣ አዲስ ዓለም ስለሆነ የምናየው ማለት ነው እና በድሮ በሬ ማረስ የለም እና እያንዳንዱ ሰው ካለው case ጋር በተያያዘ ከጠበቃው ጋር እየተመካከረ ማድረግ ያለበትን step ማድረግ ነው።
ትራምፕ አስፈጽመዋለሁ በማለት የገቡት ቃል ወደ ከፍተኛ የገንዘብና የሎጂስቲክ ፈተናዎች ሊያመራ እንደሚችል ባለሙያዎች ከወዲሁ ያስጠነቅቃሉ። እሳቸው ግን የሚፈለገው ዋጋ ተከፍሎ ስራው መከናወን አለበት ባይ ናቸው።